በስላሴ ስም እናገራለሁ። እንደምሰነበታችሁ ወገኖቻችን፣ ወንድሞቼ፣ እናቶቼ፣ እንኳን ለዛሬ ዕለት በሰላም አደረሰን እግዚአብሔር አምላካችን። ባለፈው ዕለት በሆሳዕና ዕለት በግብጽ ቤተክርስቲያን እየዘመሩና እየጸለዩ ክርስቶስ አምላካችንን እየጠሩ በነበረበት ሰዓት እንግዲህ እውነተኛ የሆኑ የመሐመድ ተከታዮች ፈንጅ አፈንድተው ብዙ ወገኖችን ገድለዋል። ብዙ ሕፃናትን ካለ አባትና ካለ እናት፣ እናቶችና አባቶች ደግሞ ካለ ልጅ አሳጥተዋል። ደማቸው ፈሶ አይተናል፣ አዝነናል፣ አልቅሰናል። ነገር ግን በዚህ በሰማዕትነት ያከበሩት ጌታ ነጭ ለብሰው ዘንባባ ዝንጣፊ እያሸበሸቡ በበጉ ፊት የሚነግሱ መሆናቸውን እያስታወስን ግን በደስታ እንሞላለን። የዛሬ 1400 ዓመት የተተከለ መርዝ በሳሒህ ቡኻሪ እንደተጻፈው ዓለምን ሁሉ በሽብር እንድጠቀልል ተደርጊያለሁ እንዳለው እርሱ የጀመረው ሽብር ተከታዮቹ ዓለምን ሁሉ እያሸበሩ ይገኛሉ፣ እያሸበሩ ኖረዋል። እኛ ግን የምንገድልበት ሳይሆን የምትሞትለት እምነት ስላለን፣ የሚበጠስ አንገት እንጂ የሚበጠስ ማተብ ስለሌለን ከእርሱ ጋራ እየሞትን ከእርሱ ጋር እንነግሳለን። እንዲህ ለሚያደርጉ ሰዎችም የሚያውቁትን አያውቁምና ይቅር በላቸው ከማለት ውጭ ሌላ የምንለው ነገር አይኖርም። እንደ እግዚአብሔር ፍቃድ ወደ ዛሬው ትምህርታችን እንገባለን። ያለፉት ሳምንታት በተከታታይ መሐመድ በመጽሐፍ ቅዱስ እየተመለከትን ነበረ። ዋና ዋና የሚባሉ የሚጠቀሱትን ትንቢቶችን ኦሪት ዘዳግም ምዕራፍ 18 18 ያለውና ዮሐንስ ወንጌል የሚጠቀሱን የጰራቅሊጦስን ትምህርት አይተናል። እንደ እግዚአብሔር ፍቃድ ዛሬ ደግሞ የመጨረሻውን ክፍል ጥቃቅን የሆኑ እንዲሁ ማስረጃ ያጡ ሰዎች የሚጠቅሷቸውን አንዳንድ ስለ መሐመድ ይናገራሉ ተብለው የሚጠቀሱ የመጽሐፍ ቅዱስ ነጥቦችን ለማየት እንሞክራለን። እንደ እግዚአብሔር ፍቃድ ይህንን ትምህርት ከጨረስን በኋላ የፊታችን አርብም ጌታችን ኢየሱስ ክርስቶስ የተሰቀለበትን በዓል ስለምናከብር እውን ኢየሱስ ክርስቶስ ተሰቅሏልን የሚለውን ትምህርት እንደ እግዚአብሔር ፈቃድ እንቀጥላለን። እግዚአብሔር ጥበብና ማስተዋሉን ያድለን። የመጀመሪያው የምናየው ትንቢት መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ ነው። እንግዲህ ሙስሊሞች ምን ያሉ እዚህ ላይ መሐመድ ትንቢት ተነግሮታል፣ ስሙ ራሱ ተጠቅሷል ይላሉና እስቲ እናንብበውና ስሙን እንደተጠቀሰ ታስተውላላችሁ። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው፣ አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው ይላል ማለት ነው። አሁን መሐመድ የሚል ቃል አለ ወይ? የለም። ሲጀመር መኃልየ መኃልይ ዘሰሎሞን እኮ መጽሐፍ ቅዱስ ላይ ሁሌ ሲተቹት የምናያቸው ናቸው አይደል? አሕዛቦች ሊረዱ ስላልቻሉ ከአቅማቸው በላይ ስለሆነ ብቻ ይሄ ዝም ብሎ የፍቅር ደብዳቤ ነው የሚመስለው፣ እንዴት እግዚአብሔር ነብይ ይሉት የነበረው መጽሐፍ ግን ራሳቸው ደግሞ መጡና መሐመድ ስለ መሐመድ የሚናገር ቅዱስ መጽሐፍ ነው ብሎ ደግሞ መጥራት ጀምረዋል። ይሄ እንዳለ ይሁንና ቃሉ የሚናገረው ለምን ከየት ታዲያ ምን አለ ስለ መሐመድ የሚናገር ቃል የለም ልትሉ ትችላላችሁ። በዕብራይስጥኛ ነው የሚለው የሚል ክርክር ያመጣሉ። በዕብራይስጥኛ ምንድን ነው የሚለው? ኺቆማ ሚተቂ ወኩሎ ማኽመዲ ዘሑደዲ ቫ ዛሕሬ በይነ ኢየሩሳሌም በይነ እናንተ ኢየሩሳሌም ሴቶች ልጆች ሆይ ኺቆማ ሚጠቂም አፉ እጅግ ጣፋጭ ነው፣ ወኩሎ ማኽመዲም እርሱም ፈጽሞ ያማረ ነው፣ ፈጽሞ ያማረ ነው። አሁን እዚህ ቃል ወኩሎ ማኽመዲም የሚል ቃል አለና እቺ ማኽመዲም ወይም ያማረ ነው የሚለው ቃል ሙሐመዲም ከሚል የመሐመድ ጋር የሚመሳሰል ስለሆነ ስሙ መሐመድ ተጠርቷል የሚል ቀልድ ውስጥ የሚገቡ ሰዎች አይታጡም። ግን ሲጀመር ማኽመዲም የሚል ቃል ዕብራይስጥኛ ቋንቋ ነው። ሙሐመድ የሚል ቃል ደግሞ አረብኛ ቋንቋ ነው። የተለያዩ ቋንቋዎች ናቸው። ሁለተኛ ማኽመዲም የሚል ቃል ያማረ፣ ምክንያቱም ሐመድ የሚል ቃል ነው። ስርወ ግሱ ሐመድ ወይም ደግሞ ውበት አምሮት የሚል ቃል ነው። ማሐመድ ሲሆን ደግሞ የተዋበ ያማረ የሚል ትርጉም አለው። ሙሐመድ ግን ሐምድ ወይም ሐምዳ ከሚል ቃል የወጣ የአረብኛ ቃል ነው፣ እናውቀዋለን። ሐምድ ወይም ሙሐመድ ማለት የተመሰገነ ማለት ነው። ስለዚህ ሁለቱም የተለያዩ ቃላት ናቸው ሲጀመር። ስለዚህ ይሄ ራሱ ለመሐመድ የተነገረ ነው ብሎ መናገር ራሱ ምን ያክል ሞኝነት እንደሆነ መረዳት እንችላለን። ሌላው የምናየው እዚህ ነጥብ ቃሉ የሚናገረው ሴቲቱ እዚህ ያለች አንዲት ሴት ለባልንጀራዋና ለውዷ ስለ ውዷ እየተናገረች ነው። ምን ያክል እንደምትወደውና ለእሷ ያላትን አድናቆት ስትመሰክር ምንድን ነው ያለችው? መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው አለችና አፉ እጅግ ጣፋጭ ነው ካለች በኋላ እርሱም ፈጽሞ ያማረ ነው አለ። ስለዚህ ስለ መልኩ ነው፣ ምክንያቱም ማማር ነውና ሐመድ ወይም ማኽመድ የሚለው ቃል ፈጽሞ ያማረ ነው ማኽመዲም ብላ ጠራችው እንጂ ስም እዚህ ጋር ሊገባ አይችልም። ምክንያቱም ማኽመዲም የሚለው የዕብራይስጥኛ ቃል እዚህ ጋር የገባው ወይም ያማረ ነው የሚለው ቃል ቅጽል ነው። አንድ ሰው ያማረ ነው፣ ውብ ነው፣ ቆንጆ ነው ስንለው ይህ ማማር ቆንጆ ቅጽል ነው ለዛ ሰውዬ እንጂ መሐመድ የሚል ቃል ግን ስም ስለሆነ በቅጽል ቦታ ስም መተካት እንዴት ይቻላል? ሲጀመር ራሱ ማለት ነው። ይሄ ትልቁ የቋንቋ አለማወቅ አለመረዳት ይመስላል። ሌላው እስቲ ሁለተኛው ነጥብ የምናየው እንዲሁ መሐመድ ነው ካልነው ከቁጥር 1 ስንጀምር ምዕራፍ 5 ቁጥር 1 ላይ ምንድን ነው የሚለው? መኃልየ መኃልይ ሰሎሞን ላይ እህቴ ሙሽራዬ ሆይ ወደ ገነቴ ገባው ይላል ሰውየው። አሁን እንግዲህ ይሄ መሐመድ ከሆነ መሐመድ ገነት አለው ማለት ነው። ገነት እንግዲህ የአትክልት ቦታ ነው። የአትክልት ቦታ ነበረው ማለት ነው። በቤቱ ላይ አልነበረው። ምክንያቱም ሰለሞን ነው ይሄ የሚናገረው። ሰለሞን ስለሆነ ሀብታምና በቤተ መንግስቱ ደግሞ ትልቅ የአትክልት ቦታ ስለነበረ ወደ ገነቴ ወይ ገነት ማለት የአትክልት ቦታ ስለነበረ ወደ ገነቴ ገባው እያለ ይናገራል። ከዛ ቀጥሎ ምንድን ነው የሚለው? እንጀራዬን ከማሬ ጋር በላው የወይን ጠጄንም ከወተቴ ጋር ጠጣው ይላል። እንግዲህ መሐመድ ወይን ጠጅ ሲሰክር ነበር ወይ ሲጠጣ ነበር ወይ ነው ጥያቄ። የወይን ጠጅ ሲጠጣ ነበር፣ አይሁዳውያን ይጠጡ ነበር እርግጥ ነው። መሐመድ ግን የወይን ጠጅ ይጠጣ ነበር ወይ? ይሄ መሐመድ ነው ከተባለ ግን አይደለም፣ ግን አይደለም። ሌላው ሴቲቱ ነው የምታመሰግነው አይደለ? ውብ ነው ቆንጆ ነው እያለች የምታመሰግነው። እንግዲህ እሱ መሐመድ ከሆነች ሴት ማን ነች? ሚስቱ ነች። በእስራኤል ሀገር የነበረች ሌላ ድብቅ ሚስቱ ትሆን? ማን ትሆናለች? እሺ አይሻ ነች? እሺ ሐፍሳ ትሆን ወይስ ከድጃ ነች? እቺ ስለዚህ እቺ የሰለሞን ወዳጅ የነበረች እንጂ መሐመድ ሊሆን ስለማይችል የመሐመድ ሚስት ልትሆን አትችልም። እቺ ቃሉ ምንድን ነው የሚለው? ፈጽሞ ያማረ ነው ካለች በኋላ እናንተ የኢየሩሳሌም ቆነጃጅት ሆይ ይላል እንጂ እናንተ የመካ ልጆች ሆይ የመካ ቆነጃጅት አይልም አይደለ? ምክንያቱም እቺ ሴት እያናገረች ያለችው ለወዳጆቿ ለኢየሩሳሌም ቆነጃጅት ነው። ምክንያቱም ኢየሩሳሌም የነበረች ሴት ነች እቺ ሲጀመር። ስለዚህ እርሱም አጠገቧ የነበረው ወዳጇና ባልንጀራዋም የኢየሩሳሌም ልጅ ወይም አይሁዳዊ እንጂ ሌላ ጭራሽ ከ1200 ዓመት የሚፈጠር መሐመድ የሚባል ሰው ሊሆን አይችልም። ምክንያቱም የኢየሩሳሌም ቆነጃጅት እያለች የአይሁዳውያንን ነገር የምትጠራ ነችና ማለት ነው። ሌላው አሳዛኝ ነገር ምንድነው? እንዲሁ ማህመድም የሚል ቃል በቃ የግድ መሐመድ ጋር ተመሳሳይ ስለሆነ ለመሐመድ የተነገረ ትንቢት ነው የሚሉ ከሆነ ደግሞ መልካም። እንግዲያስ ማህመድም የሚለው ቃል በመጽሐፍ ቅዱስ በተለያዩ ቦታዎች ተጠቅሰዋልና እነዚያም ጥቅሶች ለመሐመድ ናቸው ማለት ነው። ለምሳሌ አንደኛ ነገሥት ምዕራፍ 21 ቁጥር 6 ላይ ምን ይላል መሰላችሁ? ቤትህንም የባሪያዎችህንም ቤቶች ይበረብራሉ፣ ደስ የሚያሰኘችውንም ወይም ማህመድ ሁሉ በእጃቸው አድርገው ይወስዳሉ ይላል። እንግዲያስ ማህመድ ማለት መሐመድ ከሆነ እዚህ ቦታ ላይ መሐመድ በወታደሮች ተዘርፏል ማለት ነው። መሐመድ ተወስዷል ወይ ተዘርፏል ወይ ብለን እንጠይቃለን። ወይም ደግሞ በሁለተኛ ዜና ምዕራፍ 36 ቁጥር 19 ላይ ምን ይላል? የእግዚአብሔር ቤት አቃጠሉ፣ የኢየሩሳሌምን ቅጥር አፈረሱ፣ አዳራሾቿንም በእሳት አቃጠሉ ይልና መልካሙንም ማህመድ ዕቃዋን ሁሉ አጠፉ ይላል። ስለዚህ መሐመድ ጠፍቷል ማለት ነው። እዚህ ቦታ ላይ ማህመድ የሚል መሐመድ የሚወክል ከሆነ መሐመድ እዚህ ጋርም ጠፍቷል ማለት ነው። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 10 ተመልከቱ። አባቶቻችን አንተን ያመሰግኑበት የተቀደሰና የተዋበ ቤታችን በእሳት ተቃጥሏል፣ ያማረውንም ማህመድ ስፍራችን ፈርሷል ይላል። ስለዚህ መሐመድ እዚህ ጋር ምን ሆኗል ማለት ነው? ፈርሷል ማለት ነው። ስለዚህ ይባስ መሐመድ ማለት መሐመድ ነው ካልነው መሐመድ ተቃጥሏል፣ መሐመድ ፈርሷል፣ መሐመድ ተዘርፏል ወደሚል መሄዳችን አይቀርም ማለት። ስለዚህ መሐመድ ለብቻ መሐመድ ለብቻ አይገናኙም ማለት ነው። ምናልባት አንዳንድ ሰዎች ምን ይላሉ? አይ መሐመድ የሚለው ዕብራይስጥኛ ቃል በዚህ መጽሐፍ ቅዱስ ላይ ያለው እና አረበኛው መሐመድ የሚል ቃል ስለተመሳሰሉ ብቻ አንድ አይነት ሐሳብ አላቸው የምንል ከሆነ የባሰ ችግር እስልምና ላይ ይፈጠራል። ለምን እንደሆነ ታውቃላችሁ? ሙስሊሞች እንግዲህ አላሁ አክበር ሲሉ ሰምታችሁ ታውቃላችሁ። ሁሉም ይላሉ አላሁ አክበር ማለት እንግዲህ አላህ አላህ ነው፣ አክበር ታላቅ ነው ነው እንግዲህ ክቡር ከሚለውም ቃል የተመሳሰለ ነው። አላህ ታላቅ ነው ነው። በዕብራይስጥኛ ምን ማለት እንደሆነ ታውቃላችሁ? አክባር የሚለው ቃል አክባር የሚል ቃል አይጥ ማለት ነው። የሚገርማቸው ነገር ማለት ነው። አክባር ማለት አይጥ ማለት ነው በዕብራይስጥኛ። ስለዚህ አክባር አረበኛና ዕብራይስጥኛ ስለተመሳሰለ ሙስሊሞች አላሁ አክበር ሲሉ አላህ አይጥ ነው እያሉ ነው ማለት ነው። ይህን ትቀበላላችሁ ሙስሊሞች? አሁን አክባር አረበኛ ነው እናውቃለን፣ ግን ከዕብራይስጥኛ ጋር አክባር ከሚል ከዕብራይስጥኛ ጋር ድምፁ ስለተመሳሰለ ግን አክባር ደግሞ አይጥ ማለት ስለሆነ በዕብራይስጥኛ አላሁ አክበር ስትሉ እናንተ አላህ አይጥ ነው እያላችሁ ነው ብንል ምን ይሰማችኋል? የማይሆን ነገር ነው። ስለዚህ አህመድ ወይም ማህመድ የሚለውን የመኃልየ መኃልይ ሰለሞን እጅግ ያማረ ነው እያለችው እያወደሰችው ነው እንጂ ጭራሽ ስለ መሐመድ የሚናገር ነገር የለውም። ሁለተኛው የሚጠቀሰው ጥቅስ ኦሪት ዘዳግም ምዕራፍ 33 ቁጥር 2 ላይ ያለው ነው። ምንድን የሚለው ቃሉ? ከፋራን የእግዚአብሔር ሰው ሙሴ ሳይሞት የእስራኤልን ልጆች የባረከባት በረከት ይህች ናት ይልና እንደዚህ አለ። እግዚአብሔር ከሲና መጣ፣ በሴይርም ተገለጠ፣ ከፋራንም ተራራ በራላቸው፣ ከአላፋትም ቅዱሳኑ መጣ፣ በስተቀኙም የእሳት ሕግ ነበረላቸው ይላል። አሁን ሙስሊሞች ነው ያሉ እግዚአብሔር ከሲና መጣ የሚለውን ከሲና መጣ የተባለው ነብዩ ሙሴ ነው ይላሉ። በሴይር የተገለጠ የሚለው ደግሞ ያው ለኢየሱስ ይሆናል ይላሉ። ከፋራን የተባለው ደግሞ ፋራን ደግሞ መካ አካባቢ ያለ ቦታ ስለሆነ ለመሐመድ የተነገረ ነው ይላሉ። እዚህ ጋር አራት መሰረታዊ ነጥቦችን ማየት እንመለከታለን። ሲጀመር ይሄ ቃል ትንቢት አይደለም። ማለት ትንቢት ላይ እኮ ነው ይመጣል ወደፊት የሚል የምናገኘው እንጂ ይሄ ቃል ትንቢት አይደለም፣ በረከት ነው፣ እየተመረቀ ነው። ምክንያቱም ሙሴ ዳግመኛ የባረከባት በረከት ይህች ናት ነው የሚለው። እየባረካቸው ነው እስራኤላውያንን እግዚአብሔር እንዲያረገ እንዲያረገና ተባረኩ እያለ እየመረቃቸው ስለሆነ በረከት ላይ ትንቢት እንዴት ሊወጣ ይችላል? ስለዚህ ይህ ትንቢት አይደለም፣ መሐመድ እንዲመጣ ትንቢት አይደለም። ሙሴ ለእስራኤላውያን የባረካቸው በረከት ነው ነው።
ሁለተኛው ነጥብ ፋራን መካ ጋር ሊያገናኙ የሚፈልጉ ሰዎች የጂኦግራፊ ትምህርት ባለፈበት ያላለፉ፣ የጂኦግራፊና የታሪክ ትምህርት ያላጠኑ ሰዎች ናቸው። የፋራን ተራራ ጭራሽ ከመካ ጋር የሚገናኝ አይደለም። ፋራን እንዲሁ የብሉይ ኪዳን ካርታ አንዳንድ የመጽሐፍ ቅዱስ ጀርባ ላይ ታገኛላችሁ፣ ወይም ኢንተርኔት ላይ search ማድረግ ትችላላችሁ። ካርታውን ስትመለከቱ ፋራን ማለት ከሲና ተራራ በሰሜን ምዕራብ የሚገኝ ተራራ ነበር። ከሲና ተራራ በሰሜን ምዕራብ የሚገኝ ከመካ እጅግ የራቀ ቦታ ነው። ስለዚህ ፋራን ጭራሽ ከመካ ጋር ማገናኘት አይቻልም ማለት ነው፣ አይቻልም። እንዲሁ ለጊዜው እንኳን ፋራን መካ ጋር ይገናኛል ብንል እስራኤላውያን በብዙ ቦታ ከግብጽ ወጥተው ወደ ከነዓን ሲሄዱ በብዙ ቦታ እያቆራረጡ ሄዱ ነበር። በሲና ተራራ ላይ ሄደዋል። በበረሃው ላይ ፋራን ቦታ ላይ ፋራን ተራራ ላይ ራሱ አርፈው እዛ ተቀምጠው ለትንሽ ጊዜ አርፈው ሄደዋል መንገድ። ስለዚህ በየመንገዱ ሲሄዱ በፋራንም ስላለፉ ከመሐመድ ጋር ምንም የሚገናኝ ነገር የለውም። እዚህ ጋር ሙሴ በፋራን ተገለጠ እግዚአብሔር ሰወረን፣ በፋራን ላይ መራን እያለ እየመረቃቸው እንጂ ከመሐመድ ጋር የሚገናኝ ነገር የለውም። ቀጥሎ ምንድን ያሉት? ከሲና ይወጣል የተባለው ሙሴ ነው አሉ። ሲጀመር ቃሉ ስለ ነቢያት ነው እንደሚያወራው? እግዚአብሔር ከሲና መጣ ነው የሚለው እንጂ ሙሴ ከሲና መጣ አይልም። እግዚአብሔር ነው የሚመጣው፣ ከሲናም የሚመጣው በሴርም የሚገለጠው፣ ከፋራን ተራራ አበራላቸው የተባለውም እግዚአብሔር ነው። ከአእላፋት ቅዱሳኑ ጋር መጣ የተባለውም እግዚአብሔር ነው። ስለዚህ እግዚአብሔር ከሆነ ከፋራን የመጣው ከሲናም የመጣው ታዲያ እንዴት ለመሐመድ ሊሆን ይችላል? ወይስ መሐመድ እግዚአብሔር ሆኗል? አሁን አሁን ሰሞኑን መሐመድ ፈጣሪ ሊሆን ስለማይችል ተራ ሰው ብቻ ስለሆነ እዚህ ጋር ሊነገርለት የማይችል ነው ማለት ነው። ጠቅላላ ሐሳቡን ስንመለከተው ሙሴ እዚህ ጋር በሲና ተራራ እግዚአብሔር መራን፣ በፋራን ተራራ በራለን የሚለው ቃል ብዙ ጊዜ ሙሴ ወይም በብሉይ ኪዳን ይጠቀሙበት ነበር፣ እግዚአብሔር እንዴት እንደረዳቸው ለማመለከት። ለምሳሌ ኦሪት ዘኍልቍ ምዕራፍ 10 ቁጥር 12 ላይ መመልከት እንችላለን። ምንድን ነው የሚለው? የእስራኤልም ልጆች ከሲና ምድረ በዳ በየጓዟቸው ተጓዙ፣ ደመናውም በፋራን ምድረ በዳ ቆመ ይላል። ስለዚህ ደመናው ፋራን ላይ ሲቆም እነርሱ ይቆማሉ፣ አብረው እዛ ለምሳሌ ይኖራሉ፣ ለጥቂት ጊዜ ይኖራሉ፣ ከዛ ደግሞ ይሄዳሉ። እንዲህ ነበር። ኦሪት ዘኍልቍ ምዕራፍ 12 ቁጥር 16 ላይ ብንመለከት ከዚያም በኋላ ህዝቡ ከሐጼሮት ተጓዙ፣ በፋራን ምድረ በዳ ሰፈሩ ይላል። ስለዚህ ህዝቡ እስራኤላውያን በአጠቃላይ ከግብጽ ሲወጡ በተለያየ ቦታዎች እያለፉ ስለሆነ ወደ ከነዓን የመጡት አንዱ ካለፉበት መንገድ ደግሞ የፋራን ምድረ በዳ እንደሆነ ይገልጻል። ስለዚህ እግዚአብሔር በዚህ በፋራን ምድረ በዳ ምን ያክል እንደመራቸውና እንዳዳናቸው የሚናገር ነው። ሌላው ሶስተኛው ትንቢት ብለው የሚያቀርበው ለመሐመድ ነው ከሚባለው ትንቢተ ኢሳይያስ ምዕራፍ 21 ቁጥር 7 ላይ፣ ትንቢተ ኢሳይያስ 21:7 ላይ ያለው ቃል ነው። ይሄም ቃሉ ምንድን ነው የሚለው? ጌታ እንዲህ ብሎኛልና ሂድ ጉበኛ አቁም። ጉበኛ ማለት የሚመለከት ማለት ነው። ሂድ ጉበኛ አቁም፣ የሚያየውንም ይናገር። በከብት የሚቀመጡትን ሁለት ሁለት እየሆኑ የሚሄዱ ፈረሰኞች፣ በአህዮች የሚቀመጡትንና በግመሎች የሚቀመጡትን ባየ ጊዜ በጽኑ ትጋት አስተውሎ ተግቶም ያድምጥ ይላል። አሁን ይሄ ቃል ከመሐመድ በምን ተገናኝቶ ነው የሚል ሐሳብ ሊኖር ይችላል። ምን ይላሉ አሕዛቦች? አይ ሁለት ሁለት እየሆኑ በፈረሰኞች የሚሄዱ የተባሉት በፈረስ ይሄዱ የተባሉ አሉ። በአህዮች የሚቀመጡት የተባለው ደግሞ ኢየሱስ ነው። ምክንያቱም አህያ ላይ ሆሳዕና ዕለት በአህያ ስለተቀመጠ፣ በግመል የተቀመጠ የተባለ ደግሞ መሐመድ ነው ብሎ የማይሆን ነገር ግመልን ከመሐመድ አህያን ከክርስቶስ ጋር ሊያገናኙት ይፈልጋሉ። እዚህ ጋር ሶስት መሰረታዊ ስህተቶች አሉ። የመጀመሪያው ፈረሰኛ አይልም ወይም በአህያ የተቀመጠ አይልም። ብዙ ናቸው በአህያ የተቀመጡት። በአህዮች የሚቀመጡትን ይላል እንጂ በአህያ የተቀመጠ አይልም። በግመሎች የሚቀመጡትን ይላል እንጂ የተቀመጠ አይልም። ስለዚህ ብዙ ሰራዊት ስለ ሰራዊት እያወራ ነው እዚህ ጋር ያለው። ብዙ ሰራዊት ባቢሎንን ወደ ባቢሎን ለመሄድ ስለፈለጉ በብዙ ፈረሶችና አህዮች በግመሎችም ተጭነው እንደሄዱ ነው የሚናገረው። ስለዚህ እንዲህ የሚል ቃል የለም፣ ለአንድ ሰው ሳይሆን ለብዙ ሰው የሚናገር ጥቅስ ነው። ሁለተኛ እሺ አህያ ላይ የተቀመጠውስ መሐመድ ክርስቶስ ይበሉት፣ ግመል